ያለነው የት ነው? ጸሎት ቤት ነው። በጸሎት ቤት ደግሞ ይጸለያል። ጸሎትን የሚሰማ አምላክ በዙፋኑ አለ። መንፈስ ቅዱስ በልቤ ባስቀመጠው ጸሎት ርዕስ እጸልያለሁ። ለብቸኞች፣ ግራ ለገባችሁ፣ ደራሽ ለምትፈልጉ፣ በሐዘን ለተጠቃችሁ፣ በብቸኝነት ለተሰቃያችሁ፣ በፍርሃትና በጭንቅ በሰቀቀን ውስጥ ላላችሁ፣ የሚደርስላችሁ ለምትሹ እግዚአብሔር አምላኬ በጌታ በኢየሱስ ክርስቶስ ስም አሁን ይድረስላችሁ። በር ዘግተው በሐዘን ለነበሩት ደቀ መዛሙርት ሰላም ለእናንተ ይሁን ብሎ እንደገባ ዛሬ በኢየሱስ ስም በብቸኝነት በተዘጋባችሁ ደጅ ውስጥ ይግባላችሁ። ሰላም ለእናንተ ይሁን ይበላችሁ። አማራጭ ላጣችሁ፣ ግራ ለተገባችሁ፣ በፍርሃትና በጭንቅ ላላችሁ፣ ተስፋ ለቆረጣችሁ፣ በልዩ ልዩ ስፍራ ለወደቃችሁ፣ የደራሽ ያለህ የምትሉ፣ የት ነህ የምትሉ፣ ፈጣሪ ሆይ አምላኬ ሆይ እርዳኝ ለምትሉ ለእናንተ የሰራዊት አምላክ እግዚአብሔር በያላችሁበት ድምፁን ይላክላችሁ። ሞታችሁን ለተመኛችሁ፣ ስቃያችሁ በዝቶ አሁንስ ብገላገል የምትሉ፣ በልዩ ልዩ ሸለቆ ውስጥ ያላችሁ፣ በልዩ ልዩ ፍርሃት ውስጥ ያላችሁ፣ በተዘጋ ደጅ ውስጥ ላላችሁ፣ በተዘጉ ቤቶች ውስጥ ላላችሁ፣ ማንም ሊደርስላችሁ የማይችለው ጨለማ ውስጥ ሆናችሁ የምትጮሁ የሰራዊት አምላክ እግዚአብሔር ይድረስላችሁ። በፍርሃት ላላችሁ ይድረስላችሁ። በድህነት ላላችሁ ይድረስላችሁ። በልዩ ልዩ ስፍራ በሕመም ላላችሁ፣ እዚህም እዛም ሆናችሁ እግዚአብሔርን የምትሹ፣ እግዚአብሔርን ጣልቃ ገብነት ለምትፈልጉ ለእናንተ እግዚአብሔር ጣልቃ ይግባላችሁ። በፍርሃት ላላችሁ እግዚአብሔር ጣልቃ ይግባላችሁ። ቤታችሁ ለታመመ፣ በስቃይ ላላችሁ፣ ጓዳችሁ በሕመም ላለ፣ በሚቆጠቁጥ ሕይወት ውስጥ የምታልፉ፣ ግራ የገባችሁ፣ ለብሳችሁ አምራችሁ ተውባችሁ ስትወጡ ችግር የሌለባችሁ የምትመስሉ፣ ነገር ግን በስተውስጣችሁ ማቅ የለበሳችሁ፣ ማንም የማያየው ቅዝቃዜ ውስጥ ያላችሁ፣ ፍርሃት ውስጥ ያላችሁ፣ ጭንቀት ውስጥ ያላችሁ፣ ስቃይ ውስጥ ያላችሁ፣ በተዘጉ ደጆች ውስጥ የምትጮሁ፣ ማንም ድምፃችሁን ያልሰማችሁ የሰራዊት አምላክ እግዚአብሔር ይስማችሁ። እግዚአብሔር ይስማችሁ። እግዚአብሔር ይለመናችሁ። እግዚአብሔር ስቃያችሁን በቃ ይበላችሁ። በፍርሃት ላላችሁ አምላኬ ከፍርሃት ነፃ ያውጣችሁ። በልዩ ልዩ መከራ ስቃይና ዕዳ ውስጥ ላላችሁ አምላኬ እግዚአብሔር ይድረስላችሁ። ጠዋት በነጋ ቁጥር በሰቀቀን ሕይወታችሁ የሚሞላ፣ ደሞ መሸ ደሞ ነጋ እያላችሁ የምትሰቃዩ የአምላኬ ድምፅ በያላችሁበት ይምጣላችሁ። ጓዳችሁ በክብር ይሞላላችሁ። የአምላኬ ቃል በሕይወታችሁ ውስጥ ታምራት ያድርግላችሁ። ምንጩ ይፍለቅላችሁ። እንደ አጋር ልጆቻችሁን ጥላችሁ ልትስኮበልሉ፣ እንዲሁም ሲሞት አላየውም እንዳለች፣ እንደዛ እንደተሰቃየች እንደተጨነቀች አጋር ኤርሎሂ የሚያየኝን አየሁት እንዳለች የሰራዊት አምላክ እግዚአብሔር የሚያያችሁን የምታዩበት ዘመን ይሁንላችሁ። በኢየሱስ ስም የሚመለከተኝ የለም የምትሉ አምላኬ ይመልከታችሁ። የሚያያችሁን የምታዩበት ዘመን ይሁንላችሁ። በፍርሃትና በጭንቀት ያላችሁ፣ ስቃይ ውስጥ ያላችሁ፣ ትዳራችሁ የታመመ፣ ጓዳችሁ የታመመ፣ አምላኬ በጌታ በኢየሱስ ክርስቶስ ስም ወደ ጓዳችሁ ዘንበል ይበልላችሁ። በጭንቅ ውስጥ ያላችሁ ከጭንቀት ያውጣችሁ። በፍርሃት ያላችሁ ከፍርሃት ያውጣችሁ። ልጆቻችሁ የተሰቃዩባችሁ፣ ልጆቻችሁ በሱስ ያሉባችሁ፣ ልጆቻችሁ የታመሙባችሁ፣ በልጆቻችሁ ስቃይ ውስጥ ያላችሁ፣ ሐዘን ውስጥ ያላችሁ አምላኬ በቃ ይበላችሁ። አምላኬ ይረከባችሁ። ጓዳችሁን ያበጅላችሁ። ትዳራችሁን ይስራላችሁ። ልጆቻችሁን ይስራላችሁ። ጓዳችሁን ያበጅላችሁ። እንዲሁም በልዩ ልዩ ምክንያት ተለያይታችሁ በነጠላ ሕይወት የምትኖሩ፣ ልጆቻችሁን በግል የምታሳድጉ፣ በነጻነት መኖር አቅቷችሁ ከልጆቻችሁ ጋር እየተሰቃያችሁ ያላችሁ፣ በፍርሃት ያላችሁ ብቸኞች አምላኬ ይምጣላችሁ። እሱ በራችሁን ከፍቶ ይግባላችሁ። ጓዳችሁ ይምጣላችሁ። ስቃያችሁን በቃ ይበላችሁ። በእጥረቶቻችሁ በጉለቶቻችሁ ሙላት ይሁንላችሁ። እረፍትን ይስጣችሁ። አምላኬ በነገር ሁሉ ከእናንተ ጋር ይሁንላችሁ።
እግዚአብሔር የብቸኞች ወዳጅ፣ የተገፉ ሰዎች መጠጊያ፣ ለተራቡ ምግብ፣ ለተጠሙ ውሃ፣ ለታረዙ ልብስ የሚሆን አምላክ ዛሬ በእያንዳንዳችሁ ጓዳ ይግባላችሁ። በስቃይ ሕይወታችሁ የተሞላ፣ በሕመም ሕይወታችሁ የተሞላ፣ በልዩ ልዩ ሕመምና ስቃይ ውስጥ ያላችሁ እግዚአብሔር አምላክ ፈውስን ይላክላችሁ። እግዚአብሔር በቃ ይበላችሁ። እስቲ ተነስቶ ጉባኤው ይቁም። መንፈስ ቅዱስ በዚህ አለ። እግዚአብሔር በሥራ ላይ አለ። እግዚአብሔር አምላክ እግሮቻችሁን በዘይት ያጥልቅላችሁ፣ ጫማችሁን ብረትና ናስ ያድርግላችሁ። አምላኬ ከፊታችሁ ቀድሞ ታምራትን ያድርግላችሁ። አስፈሪው የጨለማው ሥራ ከመንገዳችሁ ላይ ይነሳላችሁ። ዛሬ በክብሩ ይገናኛችሁ፣ በኃይሉ ይሙላችሁ። ቃላችሁ የሚፈጸምበትን ጸጋ በእናንተ ላይ ያድርግላችሁ። የአንደበታችሁ ቃል የሚፈጸምበትን ታምራት ያድርግላችሁ። እጆቻችሁ በበረከት ይሞሉላችሁ። እስቲ ሁሉም ሰው እንደሚለምን እጆቹን ከፍ አድርጎ ወደ እግዚአብሔር ይለምናል። እግዚአብሔር አምላክ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ፣ ይሙላባችሁ። ቤታችሁ በክብር ይሙላባችሁ። ነገሮቻችሁ ሁሉ ይሰሩላችሁ። ጥያቄዎቻችሁ ይመለሱላችሁ። እጆቻችሁ በበረከት ይሙሉላችሁ። እጆቻችሁ በፈውስ ይሙላላችሁ። ባዶነታችሁ ይሰበር፣ በጌታ በኢየሱስ ስም ይሰበር። እጄ አመድ አፋሽ ነው የምትሉ ከዚህ ቀን ጀምሮ አምላኬ እጆቻችሁን በዘይት ያጥልቅላችሁ። እጆቻችሁ በታምራት ይሙሉላችሁ። የገባው አሜን ይበል። በጌታ በኢየሱስ ስም ይሙላላችሁ። እጆቻችሁ በበረከት ይሙሉላችሁ። የምትሰጡት ነገር አትጡ። የምትዘሩት ነገር አትጡ። እግዚአብሔር በበረከቱ ይጎብኛችሁ። አምላኬ በበረከቱ ይጎብኛችሁ። እጆቻችሁ በፈውስ ይሙሉላችሁ። እጆቻችሁ ለልመና ሳይሆን ለመስጠት ይዘርጉላችሁ። የአምላኬ ምንጭ ይፍለቅላችሁ። የአምላኬ በረከት ያግኛችሁ። በኢየሱስ ስም ያግኛችሁ። ዛሬ ማሻገር ይሁንላችሁ። ዛሬ ማለፍ ይሁንላችሁ። ዛሬ መሄድ ይሁንላችሁ። እጆቻችሁ በስንቅ ይሞላላችሁ። የማያልቀውን ስንቅ አምላኬ ይስጣችሁ። ለእናንተና ለዘራችሁ፣ ለእናንተና ለቤተሰባችሁ በረከት ይዛችሁ መውጣት ይሁንላችሁ። አምላኬ ሆይ በጸሎት መንፈስ በፊትህ አለን። ዛሬም እንደዚሁ እንዳስለመድከን በእጆቻችንን፣ ሕይወታችንን፣ ጓዳችንን፣ ኑሯችንን፣ ትዳራችንን፣ ዘመናችንን እንድትባርክ ዛሬም እንደገና በፊትህ ይህንን ሕዝብና ራሴን ጥልልሃለሁ። ስራብን ጌታ ሆይ፣ አድርግብን ጌታ ሆይ። ማንኛውም አይነት የጨለማ ኃይላት በእያንዳንዳችን ቤትና ኑሮ፣ ጤና፣ መንገድ ላይ የዘሩትን የጨለማ ዘር ሁሉ የተቃጠለ ይሁን። የጥልቅ መገለጦች ይመቱ። የሟርት አሰራር ይመታ። የድግምት አሰራር ይመታ። የዘር ማንዘር የመንፈስ አሰራር ይመታ። ተስፋ አስቆራጭ መናፍስቶች በጌታ በኢየሱስ ስም የተሰበሩ ይሁኑ። በልጆች መንገድ ላይ የተዘራ የአመፃ ዘር የተነቀለ ይሁን። እግሮቻቸው በበረከት ይሞሉ። የገቡበት ሰላም ይግባ። የወጡበት በረከት ከእነርሱ ጋር ይሁን። የነኩት ነገር ይባረክላቸው። የዳሰሱት ነገር ይባረክላቸው። ከዚህ ቀን ጀምሮ ምንጩ ይፍለቅላቸው። የሚያየኝን አየሁት እንዳለች በእርግጥ የሚያየኝን አየሁት ይበሉ። ክብር ለአንተ ይሁን። ማንኛውም አይነት አጋንንታዊ ተጽዕኖ የተሰበረ ይሁን። በዚህ የታመሙ ፍጹም ይዳኑ፣ ፍጹም ይፈወሱ። በቤታቸው ሕመምተኛ ያላቸው ፈውስን ያገኝላቸው። ያንተ ክንድ በእያንዳንዳችን ቤት ውስጥ ይግባ። ክብር ሁሉ ላንተ ይሁን። ቀሪ ጊዜያችንን ባርክልን። በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ለእግዚአብሔር ክብር ስጡና አረፍ አረፍ በሉ። ጌታ የተመሰገነ ይሁን። በማይለወጠው ለዋጭ የዛሬ ርዕሳችን የጋብቻ ፍቅር የሚባል ነው። የጋብቻ ፍቅርና ሌሎች ፍቅሮች በጣም ነው የሚለያዩት። የብዙ ሰዎች ችግር የጋብቻ ፍቅር ከቤተሰብ፣ ከጓደኛ፣ ከስራ ፍቅር፣ ከኳስ ፍቅር፣ ከሌሎች መጽሐፍት ፍቅር፣ ሆቢ ከምንላቸው ከምግብ ፍቅር፣ ከሻይ ከቡና ፍቅር፣ ከሌሎች ሱሳሱሶች ፍቅር ጋር ሰው ቀላቅሎት ነው እያየ ያለው። የጋብቻ ፍቅር፣ በጋብቻ ውስጥ ያለ ፍቅር መስዋዕትነት የሚጠይቅ፣ መስዋዕትነት ያለበት፣ አንዱ ለአንዱ ራሱ መስዋዕት ማድረግ የሚችልበት ፍቅር ነው። የጋብቻ ፍቅር በየቀኑ በየዕለቱ በየዘመኑ እያደገ የሚሄድ ፍቅር ነው። ስለ ጋብቻ ፍቅር ብዙዎቻችን ምንም የምናውቀው ነገር የለም።
የጋብቻ ፍቅርና የጓደኝነት ፍቅር፣ የጋብቻ ፍቅርና የቤተሰብ ፍቅር፣ የጓደኛ ፍቅር፣ የሌሎች ነገሮች ፍቅርና የጋብቻ ፍቅር ምንም ነው የማይገናኙ። በጣም ብዙ ፍቅሮች ታውቁ ይሆናል። የጋብቻ ፍቅር ከሌሎች ፍቅሮች ሁሉ የተለየ ነው። ስለዚህ የጋብቻን ፍቅር በተመለከተ ትንሽ ነገር እናገራለሁ። እያደገ የሚሄድ፣ እየተለወጠ የሚሄድ፣ ከማደጉ የተነሳ ከመለወጡ የተነሳ ሌሎች ሰዎች ሁሉ ወይኔ አደገ ይሄ ፍቅር ብሎ ሰዎች የሚቀኑበት አይነት ነው። የጋብቻ ፍቅር የሚለወጥ ፍቅር ነው። ዛሬ ተዘርቶ ወዲያውኑ ገብቶ ወዲያውኑ ሳይሆን በጊዜ ሂደት እየተለወጠ እያደገ ውበት እያመጣ ሌሎች ሰዎች ሲያዩት የሚገረሙበት፣ ሌሎች ሰዎች ሲያዩት የሚደሰቱበት፣ እንዲሁም ሌሎች ሰዎች ሲያዩ ወይኔ ብለው የሚቀኑበት፣ እሱን መሆን የሚፈልጉበት፣ አንዳንዶች አመለጠኝ ብለው የሚቆጩበት ፍቅር ነው። የጋብቻ ፍቅር ለየት ያለ ፍቅር ነው። ይሄንን የሚያድግ ፍቅር፣ ይሄን የሚፋፋ ፍቅር፣ ይሄን የሚጠበቅ ፍቅር፣ ይሄ ውሃ የምናጠጣው፣ ይሄ በየጊዜው ማዳበሪያ እየሰጠን የምናሳድገውን ፍቅር ከሌሎች ፍቅሮች ጋር ቀላቅለነው ይሄው እንደማይሆን እየተደረገ ነው ያለው። እያነሳን ያለነው በማይለወጠው ለዋጭ በቤተሰብ ወይ በጋብቻ ውስጥ ባለው ፍቅር ነው ማወራው። በየጊዜው የሚነሱ ነገሮች አሉ። በባለፈው ሳምንት ስላለበት ጦርነት ስላለበት ውጊያ አንስተናል። በጋብቻ ውስጥ ያለው ፍቅር ግን ከሌሎች ፍቅሮች የሚለይ እንደሆነ ማወቅ አለብን፣ ማወቅ አለብን። ለዚህ ነው መጽሐፍ ቅዱሳችን በዮሐንስ 15 9 እስከ 10 ዮሐንስ ወንጌል ሲናገር ጌታ ኢየሱስ ክርስቶስ አንድ በጣም ደስ የሚል ነገር ይናገራል። እንደዚህ ይላል፣ አብ እንደወደደኝ። አሁን ይሄ ሊገባው ያስፈልጋል። የጋብቻ ፍቅር ሰው እንዲገባው ይሄ ጥቅስ ወይም የጌታ ትምህርት ሊገባው ያስፈልጋል። የጋብቻ ፍቅር ከዚህ emotionally attach ከምንሆንበት የተለየ ነው። ለየት ያለ ነው፣ አለፍ ያለ ነው። ሰው ይሄ ፍቅር ካልገባው ጋብቻ ውስጥ መግባት የለበትም። ሰው ይሄ ፍቅር ካልገባው አገልጋይም መሆን የለበትም። ይሄ ፍቅር ካልገባው እግዚአብሔርን ማገልገል አይችልም። ይሄ ፍቅር ካልገባችሁ አገልጋይ መሆን አትችሉም፣ ባል መሆን አትችሉም፣ ሚስት መሆን አትችሉም። ይሄ ፍቅር ካልገባችሁ፣ ይሄ ፍቅር ካልተብራራ፣ ይሄ ፍቅር ብርሃን ካላገኛችሁ በጋብቻ ውስጥ መኖር አትችሉ፣ አትችሉ። ለምን መሰላችሁ? ይሄ ፍቅር ያልገባቸው emotionally attach ሆነው መጀመሪያ አንዱ አንዱ ስር ተነጥፎ የነበረ ያ ግለት ያ ሙቀት ከሶስት ጊዜ መኝታ በኋላ የለም። ይሄ ፍቅር ከገባችሁ ግን ይሄን ፍቅር ነው የምንዘረዝረው ጋብቻ ውስጥ። እንደዚህ ይላል መጽሐፍ፣ አብ እንደወደደኝ እኔም ደግሞ ወድጃችኋለሁ፣ ወደድኳችሁ። ከዛ በፍቅሬ ኑሩ። እስቲ በሉት፣ ጮክ በሉና በሉት፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ትእዛዝ ብትጠብቁ በፍቅሬ ትኖራላችሁ። ጌታ ኢየሱስ ያለው ይሄን ነው። በፍቅሬ ኑሩ አለ። በግለሰብ ደረጃ single ነኝ ስትል በፍቅሩ ኑር። ቤተሰብ መስርቻለሁ ስትል በፍቅሩ ኑር። ጥሪ አለኝ ስትል በፍቅሩ ኑር። በፍቅሬ ኑሩ። መኖሪያው ይሄ ነው። License ኡ ይሄ ነው። ምን ፍቅሬ? ጌታ ኢየሱስ። ይሄ ካልገባህ ጋብቻ አልገባህም። ይሄ ካልገባህ አገልግሎት አልገባህም። ይሄ ካልገባችሁ ህይወት አልገባችሁ። ይሄ ካልገባችሁ ወንጌል ስርጭት አልገባችሁ። ይሄ ካልገባችሁ ማህበራዊ ኑሮ አልገባችሁ። ይሄ ካልገባችሁ ለምን እንደምትኖሩ አላወቃችሁ። የጋብቻ ፍቅር፣ የጋብቻ ፍቅር ነው ወንጌል። የጋብቻ ፍቅር ነው አብሮነት። የጋብቻ ፍቅር ነው አገልግሎት። የጋብቻ ፍቅር እዚህ ውስጥ ያለው ሚስጥር ነው። በፍቅሬ ኑሩ አለ ኢየሱስ። በፍቅሬ ብትኖሩ እኔ አባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር። ኢየሱስ በፍቅሩ መኖሩን በጌታ በአባቱ ፍቅር መኖሩን የነገረን በመታዘዝ ነው። ታዝዤ ነው በፍቅሩ እንደምኖር ትእዛዙን ጠብቄ። ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። አይገርማችሁ? ጋብቻችሁ ችግር ውስጥ ነው ያለው። በፍቅሩ ኑሩ፣ ፈውስ ታገኛላችሁ። ይገርም ነው። ይሄ ምስጢር፣ ይሄ ብርሃን፣ እቺ ትንሽዬ አራት ፊደል ሰው ካልገባው ምንም አልገባው። ኑሯል። ለመኖር ትፈልጋላችሁ? አሁን አዎ፣ በፍቅሬ ነው የምትኖሩት። ጋብቻ መመስረት ትፈልጋላችሁ? በፍቅሬ ነው የምትኖሩት። ማገልገል ትፈልጋላችሁ? በፍቅሬ ነው የምትኖሩት።
ማህበራዊ ኃላፊነት አለባችሁ። በፍቅሬ ነው ማህበራዊ ኃላፊነታችሁ የምትወጡት። በፍቅሬ ኑሩ። ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ምንድነው ትእዛዙ? ብዙ ነው። በነገራችን ላይ የመጀመሪያው የጋብቻ ፍቅር በደንብ ሲገባችሁ wow ለካ ወደ መንግስቱ የምንሄድበት መሳፈሪያ እንትናችን ላይ ነው ቁጭ ያለው፣ ፈረሳችን ላይ ነው ቁጭ ያለው። የጋብቻ ፍቅር ገባን ማለት እስከ መጨረሻ እስከ መንግስቱ ሊያደርሰን የሚችል ነው ማለት ነው። ለዚህ ነው ያላገቡ ሰዎች መጠንቀቅ ያለባቸው። እስከ መጨረሻ ተሳፍረው የሚሄዱበት ሰረገላ ላይ እንደተቀመጡ ማወቅ አለባቸው። የጋብቻ ፍቅር የሚያስጨርሰን ነው። የጀመርነውን ጉዞ በጌታ ፍቅር ስንኖር ይሄ የጀመርነው ጉዞ ህይወትን መሬት ላይ የጀመርነውን ጉዞ እስከ መንግስቱ ወይ ጌታ ጋር እስክንሄድ ወይ እሱ እስኪመጣ ድረስ የምንጨርስበት የህይወት ጉዞ ነው። የጋብቻን ፍቅር ከጓደኛ ፍቅር የሚለየው ይሄ ነው። ወደድኩ ወደድኩሽ ወደድኩሽ ወደድኩ ምናምን ይሄ የመንደር ፍቅር የሆነ ፌርማታ አለው። ከሆነ እስከሆነ ዘመን ነው። ከሆነ ቦታ እስከሆነ ቦታ ነው። አንዳንዶች የሚወዷችሁ የሚንጠላጠሉባችሁ የሆነ ነገር achieve እስኪያደርጉ ነው። ያሰቡትን ከእናንተ እስኪቀበሉ ነው። የሚፈልጉት ደረጃ እስኪደርሱ ነው። የሚያስቡት ነገር እስኪሆን ነው። ከሆነ በኋላ ይወርዳሉ። የጋብቻ ፍቅር ግን እንደዚህ አይደለም። እስከ ሞት፣ እስከ መጨረሻ ነው። እስከ መጨረሻ ነው። የሰማይ ጉዞን የምናደርግበት ነው። እዚህ ሰረገላ ላይ ቁጭ ብለን የሰማይ ጉዞ የምናደርግበት ነው። የጋብቻ ፍቅር ይሄ ነው። አብራችሁ ወደ መንግስቱ የምትሄዱበት ለዚህ ነው። ወደ መንግስቱ መሄዱን check አድርጉ። አብሯችሁ የሚሳፈረው ሰውዬ አብሮ ሂያጅ መሆኑን check ማድረግ ነው። የምትጓተቱት መሆን የለበትም የምንለው ለዚህ ነው። ለዚህ ነው ለብቻ ከምትጓዝ መንገዱ አድካሚም ስለሆነ ቅድም እንዳልኳችሁ ብዙ ውጣ ውረዶች ስላሉት፣ ፈተናዎች ስላሉት፣ ስቃዮች ስላሉት፣ መውጣት መውረዶች ስላሉት፣ ከፍታ ዝቅታ ስላለው ከአንድ ሁለት ይሻላል፣ ከብቸኝነት ሁለት ይሻላል። ሰው ብቻውን ይሆን ዘንድ መልካም አይደለም። ምክንያቱም ሐሩሩ፣ ጫካው፣ ጢሻው፣ በረሃው ከባድ ስለሆነ ሁለት ቢሆኑ ይሻላል አለ። መክብብ ላይ ደስ የሚል መጽሐፍ ቅዱስ አለ፣ ላንብብላችሁ። መክብብ 4 ከ10 እስከ 12። ቢወድቁ አንዱ ሁለተኛውን ያነሳዋልና ይላል። አንድ ከመሆን ሁለት መሆን በጣም ጥሩ ነው። ቢወድቅ አንዱ አንዱ ምን ያደርገዋል? ያነሳዋል። መውደቅ ሊመጣ ይችላል። ብቻውን ከወደቀ ሰው አይሆንም። ሁለት ሆኖ አንዱ ቢወድቅ አንዱ አንዱን ያነሳዋል። አንዱ ብቻውን ሆኖ በወደቀ ጊዜ ግን፣ አንድ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወየውለት ይላል። ማለት ከባድ። ለብቻችሁ ሄዳችሁ ሄዳችሁ ህይወት ድክም ብሏችሁ ድቅ ብላችሁ ቅርት ብትሉ አንዱ አንዱን የሚያነሳው ስለሌለ ወየውለት፣ ወየውለት። ሁለቱም በአንድነት ቢተኙ ደግሞ ይሞቃችኋል። አይገርማችሁም? ከአንድ ሁለት ጥሩ ነው፣ ይሞቃል። መኝታን ሁሉ አይገርምም? ቅዝቃዜ ሁሉ ያጠፋል ነው የሚለው። ይሞቃችኋል። አንዱ ብቻውን ግን እንዴት ይሞቀዋል? አንዱም አንዱን ቢያሸንፍ ሁለቱ በፊት ይቆማሉ። በሶስት የተገመደ ገመድ ፈጥኖ ምን አይልም፣ አይበጠስም። ይሄ ጥቅስ ድሮ ነው የሚመስለኝ ባል ሚስትና ልጅ ይመስለኝ ነበር። No፣ አንዱ እሱ ይሄ ሐሳቢ መልካም ሐሳቢ አሻግሮ የሚያየው እግዚአብሔር አለ፣ ወንድ አለ፣ ሴት አለ። በሶስት ሲገመድ አይበጠስም፣ ጠንካራ ይሆናል። ለምን አዳኝ አለው? ለምን ዳኛ ያለበት ቤት ነው? ለምን መሪ ያለበት ቤት ነው? ለምን መልካም ሐሳቢ ያለበት ቤት ነው? ለምን ኤልሻዳይ ያለበት ቤት ነው? ለምን መጋቢ ያለበት ቤት ነው? ለምን ጀማሪው ያለበት ቤት ነው? ለምን እግዚአብሔር ያለበት ቤት ነው? አይበጠስም፣ ሲገመድ በሶስት አይበጠስም ብሎ ይናገራል። ስለዚህ ባልም ሚስትም ጌታ በፍቅሬ ኑሩ ይላችኋል። በምንድን ነው እየኖራችሁ ያላችሁት? Check አድርጉ። በተለያየ ስፍራ ሆኖ እዚህ ብቻ ያላችሁ ሰዎች እንዳይመስላችሁ የምትሰሙት። በምንድን ነው እየኖራችሁ ያላችሁት? ቤታችሁ ውስጥ ነዳጅ የጨረሳችሁ ሰዎች፣ አቅም ያጣችሁ ሰዎች። አሁን ብዙ ሰው ጨርሷል፣ ምንም የለም፣ ምኑ አልቋል። ምኑ ነው ያለቀው? አለቀ። ውስጤ አልቋል፣ ፍቅሬ አልቋል፣ ስሜቴ አልቋል። እኮ እሱን እኮ ነው የምልህ። ያንተ ያልቃል። የማያልቀውን የተሰጠ ጌታ አስቀድሞ አስቀድሞ የማያልቀውን ነገር ነው አምጥቶ መኖር ከፈለጋችሁ፣ መቀጠል ከፈለጋችሁ በፍቅሬ ኑሩ ነው ያለው። መኖሪያችን እርሱ ስለሆነ በፍቅርህ ኑር አላለም። በያዝከው ፍቅር ዛሬ በሚሰማሽ፣ ዛሬ በቃ ልብህ በሚደቃበት፣ ሙቀት በተለቀቀብህ፣ በውስጥ በተሰማ፣ እንዲሁም ውስጥ ፍልት ባለው ልብህ ላይ በሞቀብህ በሱ ነገር አይደለም፣ በፍቅሬ ኑር ነው ያለው። ጌታ ያውቃል። መጽሐፍ ቅዱስ የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። ያውቃል። የኛ ስሜት፣ የኛ emotion፣ የኛ አልከዳም አልጥል፣ የኛ የጴጥሮስ፣ የኛ እኮ የጴጥሮስ አይነት ነው። እኔ ያው ሁሉ ቢከዳህ እኔ አልከዳም፣ ላልከዳሽ በጣም ምናምን። አዳሜ እየተንበረከከ እኮ ነው ወንድሜ። At least ቆመ ሳም ሲባል no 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 ብሎ ተንበርክኮ ስሞ እኮ ነው አለቀ ያለው። ወንድም ሴትም፣ ሴቶቹም በጣም መንፈሳዊ ለመሆን እነሱን ተንበርክከው ጌታዬ እያልኩ ብለው ተንበርክከው ይኸው ድሮን ሆነዋል። ቤት ውስጥ መውጫው ጠፍቶባቸው በረው ሊወጡ። በፍቅሬ ኑሩ ይላችኋል። በምን ልትኖሩ ነው ያሰባችሁት? ቤታችሁ ውስጥ በምን ልትኖሩ ነው ያሰባችሁት? ምድር ላይ በምን ልትኖሩ ነው ያሰባችሁት? ቤተ ክርስቲያን በምን ልትኖሩ ነው ያሰባችሁት? አካባቢያችሁ ላይ በምን ልትኖሩ ነው ያሰባችሁት? ከሀገር ውጪ በምን ልትኖሩ ነው ያሰባችሁት? ወደፊት እኔ ልንገራችሁ፣ ጌታ ኢየሱስ አሻግሮ አይቶ የነገረን ይህንን፣ እኔ አባቴን ትእዛዝ ጠብቄ በፍቅሩ ኖሬያለሁ፣ እናንተም በፍቅሬ ኑሩ። ኢየሱስ ያለው። በምን እየኖራችሁ ነው ቤታችሁ? የጋብቻ ፍቅር ከወላጆቻችሁ ፍቅር ይለያል። ወላጆቻችሁ መጽሐፍ ቅዱስ ሲናገር እናት የወለደችውን ልጅ ትረሳ ይሆናል አለ። ምን ማለት ነው? ልትረሳ ትችላለች። ይሄ ታምር ነው። እኔ ግን ምን አላረግሽ። የጌታ ፍቅር ይሄ ነው። ከቤተሰብ ፍቅር ይለያል። አንዳንድ ቤተሰብ በቃ ፍቅሩ የሆነ የሆነ ነገር ድረስ ነው። አንዳንድ ቤተሰብ ሲወጡ ይመርቅ ነው። ደሞዝ ካመጣችሁ፣ ዕቃ ከገዛችሁ፣ የሆነ ነገር ካረጋችሁ፣ ፍራንክ ከሰጣችሁ፣ በልጋም ጋር ካረጋችሁ፣ የሆነ ነገር ካረጋችሁ ትወደዳለህ። ከሌላችሁ የላችሁ። እያለ ካልሆነ ከሌለ የለህም፣ የለህም። እዚህ ምድር የለህም፣ የለህም። ከቤተሰብ ፍቅር ይለያል። ትዳር ውስጥ ያለው ፍቅር ከዚህኛው ፍቅር ይለያል። ከወዳጆቻችን ፍቅር ይለያል። የወዳጆቻችን ፍቅር ያስቀየምናቸው ጊዜ የሉ፣ የበደላችኋቸው ጊዜ የሉ። መልካም እስከሆናችሁ ድረስ ሁሉ ከእናንተ ጋር ነው። በጎ እስካረጋችሁ ሁሉ ከእናንተ ጋር ነው። እስከሰጣችሁ ድረስ ሁሉ ከእናንተ ጋር ነው። የሆነ ነገር እስከሆናችሁ advantage ነው። በቃ give and take ነው አይደል? ዓለም ላይ ያለው ፍቅር ውሸት ነው። የኮወዳጅ ፍቅር ይለያል። የጌታ ፍቅር፣ የጋብቻ ፍቅር ከዚህኛው ጋር አብሮ መሄድ አይደለም ወገኖች። የጋብቻ ፍቅር መውደቅ፣ ስሜት ጥፍት ብሎም አለ። የጋብቻ ፍቅር ለምን? የጌታ ፍቅር ነው። ፍቅሬ ያለቀ የሚል አይደለም። Already ጃኮ የተሰካው ቀራኒዮ ስለሆነ የጌታ ፍቅር ለዚህ ነው። በሐዘንም በደስታም ጊዜ አለ። የጋብቻ ፍቅር በሐዘንም አለ፣ በደስታም ጊዜ አለ። በማግኘት ጊዜ አለ፣ በማጣት ጊዜ አለ። በመውደቅ ጊዜ አለ፣ በመነሳት ጊዜ አለ። በህመም ጊዜ አለ፣ በጤንነት ጊዜ አለ። የጋብቻ ፍቅር ከቤተሰብ ፍቅር ይለያል። ከጓደኛ ፍቅር ይለያል። ከአለቆቻችን ፍቅር ይለያል። ከስራችን ፍቅር ይለያል። ከሌሎች የኛ የምንላቸው ነገሮች ሁሉ ፍቅር ይለያል። እነሱ ሁሉ እስካላችሁ ነው የሚሰሩት። የጋብቻ ፍቅር ግን እስከ ሞት ነው የሚሄድ። ይኸውላችሁ ጋብቻችሁ ውስጥ ያለው ፍቅር ከሌሎች ፍቅሮች ጋር አታወዳድሩት። ጥግ ድረስ እስከ ሞት ራሳችን ቃል ኪዳን የገባ ነው እስከ ሞት ነው። እኔ እስከ ሞት የምኖረው ለሚስቴ ነው እንጂ አገር ላይ ላሉ ሴቶች ሁሉ አይደለም። አንድ ሰው ነው ቃል ኪዳን የምትገባለት፣ ሚስቴም እንደዚሁ። ስለዚህ ቃል የገባችሁ ትእዛዝ ለዚህ ሞትልሃለሁ ለዛ ሞትልሃለሁ ከሆነ እናንተ አትሞቱም። ውሸታችሁን ስንት ቦታ ነው የምትሞቱት? የጋብቻ ፍቅር የተለየ ፍቅር ነው። ከሌሎቹ ፍቅሮች ይለያል። የስራ ፍቅር ጊዜ ነው የምትሰጡት። የጓደኛ ፍቅር ሻይ ምናምን የሆነ ነገር ነው የምትሰጡት። የሌሎቹ ፍቅሮች ጊዜ ያላቸው፣ የሆነ ነገር አላቸው፣ ቦታ አላቸው፣ ሰዓት አላቸው። የጋብቻ ፍቅር ግን ከዚህ የተለየ ነው። እስከ ምንድን ነው? እስከ ሞት። መጽሐፍ ቅዱስ አንደኛ ቆሮንቶስ 13 ላይ ያለውን ቃል አንብበው፣ እሱ ሄዶ ግጥም ስለሚል ከቁጥር 4 ጀምሮ ፍቅር ይታገሳል ይላል። የጋብቻ ፍቅር ታጋሽ ነው። የጓደኛ ፍቅር አይታገስም። ካጠፋ አጠፋ ነው። ሁለተኛ ስልኬ ላይ እንዳትደውል፣ ሁለተኛ እንዳላይ ብሎ ሄደ። ካስቀየማችሁት የለ፣ የሚፈልገውን ካጣ የለ። የጋብቻ ፍቅር ነው ይሄ እዚህ ውስጥ ያለው። ከጌታ ፍቅር የወሰድነው፣ የጌታ ፍቅር ስለሆነ የተቀበልነው፣ በፍቅሬ ኑሩ ስለተባለ። ፍቅር ምን ያደርጋል? ይታገሳል፣ ቸርነትን ያደርጋል።
ፍቅሩ ታጋሽ ነው፣ ቸርነት ያደርጋል። ፍቅር አይቀናም። ባል በሚስት፣ ሚስት በባል የሚመቀኝ አይደለም። እርስ በርስ ጓደኛ ይቀናና ይችላል። የጓደኛ ፍቅር እንደዚህ ነው። ባልና ሚስት ግን ሁለቱ ስንት ስለሆኑ? አንድ ስለሆኑ አይቀናም። የማይገባውን አያደርግም። የማይገባ ነገር አያደርግም። የጋብቻ ፍቅር ባል ሚስቱ ላይ፣ ሚስት ባል ላይ አያደርግም። የጋብቻ ፍቅር የተለየ ስለሆነ አያደርግም። የራሱንም አይፈልግም። የራሱን የማይፈልገው ጋብቻ ውስጥ ያለ ፍቅር አንዱ ለአንዱ ስለሆነ የሚኖረው የራሱን አይፈልግም። የጋብቻ ፍቅር ጋር ባል የሚስትን፣ ሚስት የባልን አይደለም የሚፈልገው። ማን ነው? ባል የሚስትን፣ ሚስት ደግሞ የባልን ነው የሚፈልጉት። አንዳቸው የአንዳቸውን አይደለም የሚፈልጉት። ይሄ የራስ ወዳድነት የለበትም። አንዱ ለአንዱ የሚኖረው የራስ አይፈለግም። የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። የጋብቻ ፍቅር አይልም። የወጋ ቢረሳ የተወጋ ይረሳ ምናምን የጋብቻ ፍቅር ላይ ይሰራል። አይቆጥርም። ባል የሚስትን ቁጭ ብላ አይቆጥርም ቁጭ ብሎ፣ ሚስትም የባልን ቁጭ ብላ አትቆጥርም። የሚተውበት ነው። የጋብቻ ፍቅር ከሌሎቹ ፍቅሮች በደል አይቆጥርም። ሌሎቹ ጋር ይቆጠራል ማለት አይደለም። የሚጀምረው ሁሉም ነገር ከቤት ስለሆነ ከቤት ያልጀመረ ነገር እዚህ ጋር አይመጣም። ከቤት ያልጀመረ ነገር አደባባይ አይወጣም። ከቤት ያልጀመራችሁት ነገር የትም አይሄድም። በፍቅሬ ኑሩ ነው ያላችሁ። በፍቅሬ ኑር ነው የተባለ። በግል ትኖራለህ፣ ሲቀጥል በትዳር ትኖራለህ። በትዳር ከኖርከው በአገልግሎት ትኖራለህ እያልክ ነው የምትቀጥለው። ስለዚህ ይሄንን ነው መጽሐፍ ቅዱስ የሚናገር። ይሄን ነው የሚናገር። አይበሳጭም፣ በደልን አይቆጥርም፣ ከእውነት ጋር ደስ ይለዋል እንጂ ስለ አመፃ ደስ አይለውም። ሁሉን ምን ያደርጋል? ይሄ ምን ፍቅር ነው? ሁሉን መታገስ ያለው ምን ውስጥ ነው? ጋብቻ ውስጥ፣ ትዳር ውስጥ ሁሉን ይታገሳል። የጓደኛ ፍቅር ሁሉን ይታገሳል። የጎረቤት ፍቅር ሁሉን ይታገሳል። ይታገሳሉ? አይታገስም። ሁሉን አይታገስም። ሁሉን ይታገሳል። ሁሉን ያምናል። ባልም ሚስትን ሁሉን ነው የሚያምነው። ሁሉን አምኖ ራሱን የሰጠበት ስለሆነ ሁሉን ተስፋ ያደርጋል፣ በሁሉ ይጸናል ብሎ ይናገራል። ስለዚህ የጋብቻ ፍቅር ከቤተሰብ፣ ከጓደኛ፣ ከስራ፣ ከሌሎች ከምናውቃቸው ፍቅሮች ሁሉ የተለየ ነው። ታጋሽ ነው፣ ፍቅር ባይ ነው፣ በደልን አይቆጥርም፣ አይመቀኝም፣ ከእውነት ጋር ደስ ይለዋል፣ አማኝ ነው። በትዳራችን መኖር የምንፈልግ ከሆነ በዚህ ፍቅር፣ በፍቅሬ ኑሩ አለ ኢየሱስ። አመናቸው። በፍቅሬ ኑሩ ብሎ ሰጠ። ይሄንን ነው መጨረሻ ላይ failure ገጥሟቸው ወድቀው ከዛ ከተነሱ በኋላ፣ በትንሳኤ ከተነሳ በኋላ መጥቶ እንደገና እነ ጴጥሮስን ያን ታምራት ካረገላቸው በኋላ ጥያቄ የጠየቃቸው ትወዱኛላችሁ ብሎ፣ ትወደኛለህ ስምዖን ብሎ ነው የጠየቀው። ለምን ሲባል የሚኖረው በፍቅሩ ስለሆነ፣ ከወደድከው ነው የምትኖረው። ወገኖች፣ ይሄ ካልገባን ትዳር አልገባንም። ይሄ ካልገባን ቤት አልገባንም። ይሄ ካልገባን አገልግሎት አልገባንም። ይሄ ካልገባን ስራ አልገባንም። ለምን እንደምንኖር አልገባንም። እስቲ check አድርጉ። በምን እየኖራችሁ? ነዳጅ የጨረሳችሁ፣ የደከማችሁ፣ የሰለቻችሁ፣ እጭ አሁንስ በቃኝ የምትሉ፣ ድክም ያላችሁ፣ የጋብቻ ፍቅር አንዳችን አንዳችንን፣ ለዚህ ነው መጽሐፍ ሲናገር የአንደኛ ዮሐንስ ወንጌል ምዕራፍ ማን ነው መልእክት ምዕራፍ 4 ቁጥር 10 ላይ፣ የአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 10 ላይ እንደዚህ ይላል። ፍቅር እንደዚህ ነው ሲያብራራው፣ እንዴት ነው ፍቅር? በፍቅሬ ኑሩ ብለሃል። ፍቅር እንዴት ነው? ፍቅር እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። እኔ የምነግራችሁ ፍቅር፣ እኔ የምላችሁ ፍቅር እናንተ እንደምታስቡት አይደለም። እግዚአብሔር ልጁን እንደላከ ነው። እኛ እግዚአብሔርን እንደወደድነው አይደለም። እኔ እወድሃለሁ ምናምን እንደምትሉት አይደለም። እግዚአብሔር ልጁን፣ እኛ እግዚአብሔር እንደወደደን ነው እንጂ ፍቅሩ። እግዚአብሔር እንዴት ነው የወደደን? እግዚአብሔር እንዴት ነው የወደዳችሁ? እግዚአብሔር እንዴት ነው የወደዳችሁ ይመስላችሁ? ምን ሰርታችሁ ነው እግዚአብሔር የወደዳችሁ? አስባችሁ ታውቃላችሁ? ምን ሰርታችሁ ነው የተመረጣችሁት? ምን ሰርታችሁ ነው የዳናችሁት? ምን ሰርታችሁ ነው የዘላለም ሕይወት የሚናገራችሁ? ምን ሰርታችሁለት ነው እግዚአብሔር እናንተን ሕይወትን የሸለማችሁ፣ ጸጋውን ያበዛላችሁ፣ ምሕረት ያደረገላችሁ፣ የተቤዣችሁ? ምን ሰርታችሁለት? ይህንን አድርጌያለሁ የሚል አንድ ሰው አለ እዚህ? አለ? እግዚአብሔር ይህንን አድርጌለት ነው እኔ የተወደድኩት የሚል ሰው አለ?
ፍቅር እንደዚህ ነው። የተደረገልንን ነገር አይደለም የምናደርገው። ስለተደረገልን የምንሰጠው አበባ አይደለም ፍቅር። ስለተደረገልን የምንሰጠው gift አይደለም ፍቅር። እግዚአብሔር እኛን እንደወደደን ነው እንጂ ይላል። እግዚአብሔር እንዴት ነው የወደደን እኛን? እንደዚህ ነው የወደደን፣ እንዲሁ ነው የወደደን፣ እንደዚሁ ወደደን ጌታ። ስለዚህ የጋብቻ ፍቅር ምንድን ነው? እንዲሁ ነው የምትወደው፣ እንዲሁ ነው የምትወደው። ከማግባት በፊት ነው ማሰብ ያለብህ። ከማግባት በፊት እንደዚሁ የምትወደውን ሰው መምረጥ ያለብህ። ከማግባትህ በፊት ነው ማሰብ ያለብህ። ያለ በቂ ምክንያት ያለ ምንም መስፈርት ልትወደው የምትችለውን ሰው መምረጥ መጀመሪያ መስፈርት ከገባ በኋላ ግን ምንም መስፈርት የለውም። እንዲሁ ነው የሚወደደው። መልካም አይደለችም፣ ስለዚህ አልሆንም፣ አይደለም፣ አይደለም። እግዚአብሔር እኛን እንዲወደደን እንዲሁ። ለዚህ ነው በጣም ከባድ የሚያደርገው እኮ ትዳር። በእኛ ፍቅር የምንኖረው አይደለም፣ በእኛ ስሜት ላይ የሚመሰረት አይደለም። ልክ እንደ ደህንነታችን፣ ደህንነታችን የተመሰረተው በማን ስራ ላይ ነው? በጌታ ስራ ላይ። በጌታ ስራ ላይ ደህንነታችን በሱ ስራ ላይ፣ ደህንነታችን ከእግዚአብሔር ነው የሚነሳው። በእኛ ነገር የሚጀምርም የሚቀጥልም ነገር የለውም። ትዳራችንስ የሚመራበት ፍቅር በክርስቶስ በእግዚአብሔር ለእኛ በሰጠን ፍቅር ላይ ነው የሚመሰረተው። በእሱ ላይ ከመሰረት ነው የሚነቀንቀው የለም። አለቱ ላይ ነው የመሰረት ነው። ዛሬ የደከማችሁ የሰለቻችሁ፣ በቋፍ ያላችሁ፣ መውጫውን መስኮት ቤት በኩል ነው የምትሉ፣ የጋብቻ ፍቅር ከሌሎች ፍቅሮች ለየት የሚያደርገው እግዚአብሔር እኛን እንደወደደን የምንዋደድበት፣ በደላችንን የማይቆጥር አምላክ፣ ይቅር ካለ በኋላ ድጋሚ የማያስብብን፣ ይቅርታ ከተጠያየቅን በኋላ ድጋሚ እያነሳን የምንጨቃጨቅበት ከሆነ የኛ ነው እሱ፣ የኛ ነው እሱ። ስለዚህ ጴጥሮስ እንደዛ የነበረውን ጴጥሮስ back አድርጎ ጥሎት ሄዶ ትወደኛለህ ወይ ብሎ ጠየቀው። ድጋሚ መጣና የሞተበትን ጉዳይ ለእነዚህ ሰዎች ነው የሰጠው። በል ትናንትና ሰብረሃል ቃልህን፣ ከዚህ በኋላ ካንተ ጋር እኔ ጉዳይ የለኝም አላለም። ችግር እንኳን ሲፈታ የጌታ ፍቅር ይሄ ነው። ሶስት ጊዜ የከዳውን፣ ብትንትናቸው የወጡትን፣ ተከፋፍሎ የሄዱትን፣ የደበቁትን መረብ ይዘው ስራ የጀመሩትን ሰዎች መጥቶ ፈልጎ እንደገና ታምራት አድርጎላቸው ሰርቶላቸው እሱ መሆኑን ካወቁ በኋላ ሁላቸውም እየተንቀጠቀጡ እኔ ለዚህ ክብር አልገባም ብለው በፍርሃት ውስጥ ባሉበት ሰዓት ጌታ ትወደኛለህ ብሎ ጠይቆት አዎ ሲለው የሞተበትን ጉዳይ፣ ወደዚህ ምድር የመጣበትን ጉዳይ እንካችሁ እንግዲያው ይኸው ግልገሎቼ፣ ይኸው ጥቦቶቼ፣ ይኸው በጎቼ ብሎ የሰጣቸው እንደገና አመናቸው። ያምናል፣ ፍቅር ያምናል። ትናንትን እያነሳ እምነትን አይጥልም። ትናንትን እያነሳ ዛሬን አይገልም። ትናንትን ቢያነሳ ኢየሱስ ለጴጥሮስ ይሄ ይሰጠዋል ወይ? ለእነዚህ ሰዎች ይሄ ይገባቸዋል ወይ? ይገባቸዋል ወይ? ጥለውት ለሮጡ ሰዎች፣ ለሸሹ ሰዎች፣ እሱ በብርድ ሲገረፍ እሳት እየሞቁ ለከዱት ሰዎች ይሄ የሞተበት ጉዳይ ይገባቸው ነበር ወይ? በፍቅሬ ኑሩ ነው ያለው ጌታ። የእሱ ፍቅር በደል አይቆጥርም። አለቀ። ለትዳር ሌላ የምንሰራው የምናበጀው ፍቅር የለም። ለትዳር ሌላ የምንሰራው ሌላ አበባ ወይን ምናምን ያደለም። ለትዳር የሚያኖረን ትዳርን የሚያስቀጥለው የጌታ ፍቅር ነው። በፍቅሬ ኑሩ ነው ያለው። የእሱ ፍቅር ምንድን ነው? በደል አይቆጥርም። ታጋሽ ነው። ታጋሽ ነው። ኮትኩቶ ያሳድጋል። አሁን ጴጥሮስን አንስቶት ከዛ ውድቀት ውስጥ አውጥቶት እያስለቀሰ ትወደኛለህ ወይ ብሎ ጠይቆት ገናም ተነስቶ ሲቆም ይሄንን ዘላለማዊ የሞተበትን የእሱን ጉዳይ የደሙን ጉዳይ ሰጥቶት የሰጠው እድል ጴጥሮስን ምን አይነት ሰው አድርጎ ጨረሰው ካላችሁኝ በሮማ አደባባይ ተዘቅዝቆ እንዲሰቀል አድርጎ ጨረሰ። ትናንት ሰው አይሆንም የተባለ ጴጥሮስ፣ ትናንት ከሃዲ የነበረው ነገ ተገልብጦ ተዘቅዝቆ የሚሰቀል ሰው አደረገው። የተበታተኑት ሰዎች አሟሟታቸው የሚደንቅ ነው። ይታገሳል ፍቅር፣ ያምናል ፍቅር። የወጋ ቢረሳ እያለ አያላዝንም። የጋብቻ ፍቅር ከሌሎች ፍቅሮች የሚለየው በዚህ ነው። የስራ ጓደኞቻችሁ ፍቅር ሌላ ነው። ካልተግባባችሁ፣ ከተነካካችሁ፣ ከተጋጫችሁ በሰላማዊ መንገድ በስነ ስርዓት ይቅርታ ተጠያይቃችሁ ስራውን separate ማድረግ ትችላላችሁ። ስራ ማቆም ትችላላችሁ። አብሮ አለመስራት መብታችሁ ነው። ትዳር ጋር ግን እንደሱ አይደለም። በሰላማዊ መንገድ መለያየት ከሌላ ሰው ጋር ትችላላችሁ። ትዳር ጋር ግን እንደሱ አይደለም። ያምናል፣ ይታገሳል፣ በደልን አይቆጥርም፣ የራሱን አይፈልግም። Ego ን ይዞ ቤቱን አያፈርሰው። በፍቅሬ ኑሩ ይላችኋል። በጌታ ፍቅር ከኖራችሁ አገልጋይ መሆን ትችላላችሁ። በጌታ ፍቅር ከኖራችሁ በትዳር መኖር ትችላላችሁ። ለምን? የጋብቻ ፍቅር እሱ ስለሆነ። ስለዚህ ወደ ቤታችሁ ስትሄዱ በምን ልትኖሩ ነው ያሰባችሁት? በገቢያችሁ ልትኖሩ ካሰባችሁ እመኑኝ ቤታችሁን አታገኙት። ሁኔታ ላይ መመስረት ከፈለጋችሁ ቤታችሁን አታገኙት። በገቢ ምንጫችሁ ላይ ከመሰረታችሁ ገቢ ምንጫችሁ አስተማማኝ አይደለም። አሁን ዛሬ ኢትዮጵያ ውስጥ በገቢ በወጪ ምናምን በጨዋታ ምናምን በሌላ ነገር ከሆነ አትኖሩም። እመኑኝ ቤት አይኖራችሁ። በጌታ ፍቅር ከሆነ ግን የሚለያችሁ ሞት ብቻ ይሆናል። እግዚአብሔር ይርዳን። በጋብቻ ፍቅር ውስጥ ቅናት የለም። አይቀናም ይላል። አይመቀኝም። ምቀኛ አይደለም። ጋብቻ ፍቅር ውስጥ ምቀኝነት የለም። ባል ሚስት ሲሆንላት ደስ ነው የሚለው። ለምን? ራሱ ነው፣ የራሱ ላይ ነው የተደረገው። ሚስት ባሏ የሆነ ነገር ሲሆን አይመቀኙም። እንዴት ባልና ሚስት ይመቀኛኛል? እንዴት ይመቃ? ይሄ እኮ reality እኮ ዓለም ላይ ያለ ነገር ነው። አምጥተው በቴሌቪዥን ምናምን ሲያሳዩን አላያችሁም? ድራማው ላይ ይሄ የሚስት ደሞዝ ጭማሪ ባልን ትንፋሹን ሲያሳጥረው አለው የካላችሁኝ አለ አለ። እኔ ጋር አለኝ እንደሱ አይነት case። ደሙ ከፍ የሚል ብዙ ባል አለ። በሆነ ነገር ሚስት ብድግ ብላ ሰዎች ሲያደንቋት የሚናደድ ሰው አለ፣ የሚበሳጭ ሰው አለ፣ ፓናዶል የሚውጥ ሰው አለ። ሰው ሲያደንቃት ቲና የሚል ማለት ምቀኛ፣ ምቀኝነት። የጋብቻ ፍቅር ውስጥ ምቀኝነት የለም። ስትደነቅ ደስ ነው የሚል፣ ስትወደድ ደስ ነው የሚል፣ ከፍ ስትል ደስ ነው የሚል፣ ባልሽ ሲደነቅ ደስ ነው የሚልሽ። ምቀኛ አትሆኝ፣ ደስ ነው የሚላችሁ። የጋብቻ ፍቅር ከምቀኝነት የጸዳ ስለሆነ ባል በሚስት ሚስት በባል አይቀኑም። የጋብቻችሁ የጌታ ፍቅርን ይዛችሁ ከገባችሁበት ይሄ ምቀኝነት፣ አሁን ይህን ምቀኝነት ማጥፋት ከፈለጋችሁ ጌታ እንደዚህ ይላችኋል፣ በፍቅሬ ኑሩ። በፍቅሬ በእናንተ ፍቅር አለ፣ በእኔ ፍቅር ኑሩ ነው ያለን። አላመነንም እኮ አይገርማችሁ? የኛ እንደዚህ ሻሞላ ይዞ ምናምን እንደ ጴጥሮስ አላመነንም ጌታ። በእኛ ፍቅር ላይ የመሰረተው ክርስትና የለም። ደስ አይልም? እኔ ደስ ነው የሚለኝ። እስቲ ለእግዚአብሔር ክብር አጨብጭቡ። እንዴት ደስ እንደሚለኝ እንደዚህ እየተውረገረኩለት የኔን ፍቅር አላመነውም ጌታ። እኔ ለሱ ላንተ ያለኝ ፍቅር አያምነውም ጌታ። እሱ አያምነውም፣ አያምነውም። የሰው ፍቅር ቢታመን ዛሬ አሙቀሃል በጣም አሁን ነገ የለም እንዳይመስልህ፣ እንዳይመስልህ። ስንት ጊዜ በፍጹም ሞት ይለየኛል ካላችሁ ሰው ስንት ጊዜ ተለያችሁ? ትዝ የምነቀለው በመነብታ ስንት ጊዜ ተነቃቀልክ? እኔ ብዙ ነው ያየሁት brother፣ ያየኝ የለም እንጂ ብዙ አይቻለሁ። የጌታ ፍቅር ታጋሽ ነው። የጌታ ፍቅር አማኝ ነው። የጌታ ፍቅር ይቅር ባይ ነው። በፍቅሬ ኑሩ። ትዳራችሁ እንዲጸና ትፈልጋላችሁ? አዎ፣ የጋብቻ ፍቅር የጌታ ፍቅር፣ በእኔ ፍቅር ኑሩ ነው ያለን። የጋብቻ ፍቅር ለየት ያለ ነው፣ እስከ ሞት ነው። ለዚህ ነው መጽሐፍ ቅዱስ ሲናገር ማቴዎስ 19:6 ላይ የጋብቻ ፍቅር ወረት አልባ ነው። ወረት የለበት፣ ወረት አልባ ነው። የጓደኛ ፍቅር ወረት ነው። እነዚህ ሰዎች ምን ነው እንትን ውሃ እንጥበሳሉ ምናምን የተባሉ ፍቅረኛ ጓደኛማቾች አላያችሁ? አንድ አይነት ቁርጥ እንቆረጥ የሚሉ፣ አንድ አይነት እንልበስ የሚሉ ምን ያልሆነ አለ? እንደው ኢትዮጵያ ውስጥ ምን ያላየነው አለ? በጣም አፍልቶ አፍልቶ ሰው አንድ አይነት አንድ አይነት እንደ ዩኒፎርም ምናምን እኮ ማት ሰው እኮ ሆኗል። ወረት የለበትም የጌታ ፍቅር። የጌታ ፍቅር ወረት አልባ ነው። የጋብቻን ፍቅር ለየት የሚያደርገው ከሌሎቹ ፍቅሮች ወረት አልባ ነው። ወረት የለበትም። ሁሉ ጥሏችሁ ሊሄድ ይችላል። የጋብቻ አጋራችሁ የጌታ ፍቅር ከገባው፣ የጋብቻ ፍቅር ከገባው ሁሉ ጥሏችሁ ቢሄድ፣ ሁሉ ቢለያችሁ፣ ሁሉ ቢከዳችሁ፣ እሱ ግን አይለያችሁ፣ እሷ ግን አትለያችሁ፣ አትለያችሁ። ለዚህ ነው ኢየሱስን መጡትና ሰዎች በአንዳች ምክንያት ሚስቱን መፍታት ተፈቅዷል፣ ሙሴ እንደዚህ ብሎናል ብለው ነገሩት። አአ አአ እንደዚህ የለም አለ፣ እንደዚህ የለም አለ። ማቴዎስ 19ን አንብቡት፣ አንብቡት። አይ እንደዚህ አይደለም፣ ሙሴ ይሄንን ያለው ስለ ልባችሁ ጥንካሬ ነው አለ። ስለ ልባችሁ ጥንካሬ ነው። የሆነ ነገር ከተፈጠረ ይለያዩ ያለ ሙሴ ነው። የልባችሁ ጥንካሬ ነው እንደዚህ ያስባለው፣ እንደዚህ ያስባለው። እንደዚህ አይደለም። እንደዚህ አንድ ስጋ ናቸው፣ ወደፊት ሁለት አይደሉም። ወረት የለበትም። ሁለት አይደለም፣ መሰንጠቅ የለውም፣ የለውም። ሙሴስ ያለን የሆነ ችግር ሲፈጠር ጽሕፈቷን ሰጥቶ ያለው no፣ እሱ ስለ ልባችሁ ድንዳኔ የሰጣችሁ ነው ሙሴ። የጋብቻ ፍቅር እንደዚህ አይደለም። ወደፊት ስንት አይደሉ፣ ሁለት አይደሉም። ወደፊት ስንት ናቸው? አንድ ናቸው። አንድ ናቸው። ወደፊት ሁለት አይደሉም። ወረት የለበትም። የጋብቻ ፍቅር ከሌሎች ፍቅሮች ለየት የሚያደርገው ወረት የለበትም። ይሄንን ሳትማሩ አትግቡ። በፍቅሬ ኑሩ ያላችሁን ኢየሱስ ሳይገባችሁ ምንም ውስጥ አትግቡ። በዚህ ፍቅር ከሆነ የጀመራችሁትን መጨረስ ትችላላችሁ። በፍቅሬ ኑሩ። በጌታ ፍቅር ካልሆነ የእናንተ የት ጋር እንዲያቆማችሁ፣ የት ጋር እንደሚያቆማችሁ፣ የት ጋር እንደሚያበራ፣ የት ጋር እንደምትጨርሱ አታውቁትም። ትጎዳላችሁ። ግድ የላችሁ ትጎዳላችሁ። በጣም ነው የሚጎዳችሁ። ብዙ ነገር እንዳሰባችሁት ነገር ስለማይሄድ ወገቡ ላይ ድንገት ይቆምባችኋል። በቀትር ትጨልምባችኋለች ቀን። የእናንተ ያልቃል። የእናንተ ጥግ አለው። የእናንተ ግድግዳ አለው። የእናንተ corner አለው። የእናንተ መጨረሻ አለው። መጨረሻ የሌለው አልፋና ኦሜጋ የሆነ ዘላለማዊ ፍቅር ሰጥቶናል። ለዚህ ነው ኢየሱስ በፍቅሬ ኑሩ፣ በፍቅሬ ኑሩ። በጌታ ፍቅር ነው የምንኖረው። በጌታ ፍቅር የምትኖሩ ከሆነ የእሱ ፍቅር ይለወጣል። መጽሐፍ ሲነግር የወደዳቸውን እስከ መቼ ነው የሚል? ወረት የለው። ይሄ ከገባችሁ አግቡ። ይሄ ከገባችሁ ትዳራችሁን አክሙት። በእናንተ ፍቅር እየተንተፋተፋችሁ ከሆነ አቁሙትና እሱን የጌታን ፍቅር እንዴት ነው እኔን የወደድከኝ በሉት። እኔ አንተን የወደድኩበት ሳይሆን አንተ እኔን የወደድክበት በሉና ጠይቁት። ብርሃን ስጠኝ፣ ዓይኔን ክፈተው በሉት። የዛን ጊዜ ምህረት የምታደርጉበት፣ የዛን ጊዜ ይቅር የምትሉበት፣ የዛን ጊዜ ትዳር አጋራችሁን የምታቅፉበት፣ የዛን ጊዜ መንጭቃችሁ የምትነሱበት፣ ወደሚቀጥለው ክብር የምትሄዱበት ኃይል ታገኛላችሁ። በፍቅሬ ኑሩ። ኢየሱስ ወረት አልባውን ፍቅር ሰጥቶ እግዚአብሔር ማስተዋል ይስጥ። አንድ ጥቅስ ላንብብና ልጨርስ። የጌታ ስም የተመሰገነ ይሁን። እንደ እግዚአብሔር ያለ ማንም የለም። አሜን። ዕብራውያን ምዕራፍ 13 5 እና 6፣ ከ4 ቁጥር ብጀምረው ጥሩ ነው። መጋባት በሁሉ ዘንድ ክቡር። ተመልከቱ፣ ከጋብቻ ጋር ነው የተጻፈው ጉዳዩ። መጋባት በሁሉ ዘንድ ምን ክቡር፣ መኝታውም ንጹሕ ይሁን። ያላችሁ ይብቃችሁ። መጋባት በሁሉ ዘንድ ክቡር፣ በሴት በወንድ፣ በትልቅ በትንሽ፣ በተማረ ባልተማረ፣ በነጭ በጥቁር፣ በድሃ በሀብታም፣ በሁሉ ዘንድ ምን ይሁን? ክቡር። መኝታው ንጹሕ ይሁን በሁሉም ዘንድ፣ በተማረ ባልተማረ፣ በትንሹ በትልቁ፣ በድሃው በሀብታም፣ በሁሉም ዘንድ ንጹሕ ይሁን፣ ክቡር ነው ብሎ ይናገራል። ይሁን። ሴሰኞችና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ሴሰኞችና አመንዝሮችን እግዚአብሔር ይፈርድባቸዋል ካለ በኋላ ስሙ፣ አካሄዳችሁ ገንዘብን ያለመውደድ ይሁን። ተመልከቱ፣ ጋብቻን አወራ። አካሄዳችሁ ገንዘብን ያለመውደድ ይሁን። ጋብቻ፣ መኝታ፣ ከዛ ገንዘብ ምን አመጣው? ገንዘብን ያለመውደድ ይሁን። አካሄዳችሁ ስትኖሩ ገንዘብን ያለመውደድ ይሁን። ያላችሁ ይብቃችሁ። ምን አለን እኛው ኢትዮጵያውያን? ምን የሌለን ነገር አለ? ይኸው እናወራለን፣ እንተነፍሳለን። ዋና ዋና የሚባሉ ነገሮች አሉ። ህይወት አለን፣ እስትንፋስ አለን፣ የሚበልጥ ነገር አለን። ሰውነት ከልብስ አይበልጥምን? ነፍስ እስከ መብል አይበልጥም? የሚበልጡት ነገሮች አሉ። ያላችሁ ይብቃችሁ። እስቲ አሜን በሉ። ይበቃኛል በሉ እስቲ። ይበቃናል። ኑሩ ካለ ለመኖር የሚያስፈልገንን ማቅረብ የሚችል አምላክ ነው ኑሮ ያለ። ያላችሁ ይብቃችሁ ካለ በኋላ እርሱ ራሱ፣ ተመልከቱ ፍቅሩን፣ እርሱ ራሱ አልለቅህም፣ እኔ አልለቅህም ስላልኩት አይደለም፣ እሱ ራሱ አልለቅህም ከቶ አልተውህም ብሏልና ብሏል። እሱ ራሱ ነው እኮ ያለው አልለቅህም ያለው። የጌታ ፍቅር አያችሁት? ብሏልና። ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን ይላል። ክብር ለኢየሱስ ይሁን። እስቲ አልፈራም ብሎ ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን ይላል። ስለዚህ በጌታ ፍቅር ስንኖር እንላለን። ምንድን ነው የምንለው? አልፈራም። እንዴት? ጌታ ይረዳኛል እንላለን ይላል። የጌታን ፍቅር ምንድን ነው ስትለኝ እሱ ራሱ ነው የያዘን። አሜን። በጌታ ፍቅር ስትኖሩ እንደዚህ እያላችሁ ነው የምትኖሩት። እንዴት አንቺ ልትታረቂ ልትገቢ አሁን እንደገና በሰላም ከእሱ ጋር ከእሷ ጋር ምናምን ሲባል አዎ እኖራለሁ። እንዴት? ጌታ በሉት እስቲ ጌታ ይረዳኛል፣ ምን አልልም፣ አልፈራም። ሰው ምን ያደርገኛል እንላለን። ጮክ ብለን እንበለው። ከዛሬ ጀምሮ በሉ እስቲ፣ በጌታ ፍቅር እኖራለሁ፣ ጌታ ይረዳኛል፣ ሰው ምን ያደርገኛል እላለሁ። ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እላለሁ። የጌታ ፍቅር እንደዚህ ነው የሚያስብለው። ምንድን ነው የሚያስብለው? አልገባችሁም? ልደግመው ነው። የጌታ ፍቅር ምንድን ነው የሚያስብለው? የጌታ ፍቅር ምን ያስብላል? ጮክ በሉና ጌታ ይረዳኛል በሉ እስቲ። ለምን መሰላችሁ? በፍቅሬ ኑሩ ነው ያለን። ራሱ ነው እኮ የሰጠን አካውንቱ። ስለዚህ ጌታ ምን ያደርገኛል? የምንኖረው ማረርቶን ነው። ጌታ ይረዳኛል። እንዴ ችግር አልፈራም። ቢያልቅብስ አልፈራም። እንዴት? ጌታ ይረዳኛል። አሜን ነው ወይ? ስለዚህ እንዴት ነው የምንኖረው? ማረርቶን ነው። ምን ብለን እንኖራለን? ነገ ምን ብለን እንኖራለን? ጌታ፣ ጮክ በሉና ጌታ ይረዳኛል በሉ እስቲ። ድገሙና በሉት እስቲ። ጮክ በሉና ጌታ ይረዳኛል በሉ እስቲ። ጠላቶቻችሁ ይስሙ። እንደገና ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን። እንዴት ነው ሰው ምናምን፣ ሰው ምን ያደርገናል? ለምን? ጌታ ነው የሚረዳን። እንዴት ትኖራላችሁ? ጌታ ይረዳናል። እስቲ አሜን። እጆቻችሁን ከፍ አድርጉ፣ ልጸልይ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ ዛሬ እንደ ቃልህ በልጆች ላይ የዚህ ቃል መንፈስ እንዲመጣ በኢየሱስ ስም በአንተ ፍቅር የሚኖሩበትን ኃይል እንድትሰጣቸው እለምንሃለሁ። ይሄ ብርሃን ያገኛቸው ጌታ ሆይ፣ ይሄ ሞገስ ያገኛቸው ጌታ ሆይ፣ ይሄ ክብር ያገኛቸው ጌታ ሆይ፣ እርዳኝ ጌታ ሆይ።